የኢላፍ ቲዩብ ቤተሰቦች እንዲሁም ገና ላልተቀላቀላችሁም አሰላሙ አለይኩም ወራህመቱላሂ ወበረካቱ። ለዲናችን ትንሽም ቢሆን እንስጥ ዋጋ። የሚጠቅም ኢልም ከመሸመት አንዘናጋ። እንማማር፣ ጥሩ ትምህርት እንቅሰም፣ ለመልካም ተግባር እንሽቀዳደም፣ ለእውቀት እንጓዝ ብዙ ርቀት። ቢስሚላህ ነብዳ። በዑመር ረዲየላሁ ዐንሁ ዘመን አንድ አስከፊ ረሃብ ተከስቶ ነበር። በዚህም የተነሳ የመካ ሕዝብ ምግብ በማጣት ተቸግሮ ነበር። ይህ በሆነበት ወቅት ታዲያ ንብረትነቱ የዑስማን ኢብኑ ዓፋን ረዲየላሁ ዐንሁ የሆነና ከሶሪያ በ1000 ግመሎች የተጫነ የምግብ እህል መካ ደረሰ። የተለያዩ ነጋዴዎችም ሁሉንም የምግብ እህል ለመግዛት ጥያቄ አቀረቡ። ዑስማንም ነጋዴዎቹ ምን ያህል ትርፍ እንደሚከፍሉ ጠየቁ። ነጋዴዎቹም ከ105 ዲናር ትርፍ እንደሚከፍሉ ተናገሩ። እሳቸውም ከዚህ በበለጠ ትርፍ መሸጥ እንደሚችሉ ተናገሩ። ነጋዴዎቹም ከገለጹት በላይ ከፍሎ የሚገዛ ነጋዴ እንደማይኖር በመግለጽ ዑስማንን መከራከር ይጀምራሉ። ዑስማን በበኩላቸው ለአንድ ዲርሃም ከ7 እጥፍ በላይ ትርፍ የሚከፍል አንድ የማውቀው አለ በማለት ከተናገሩ በኋላ ይህንን ትርፍ አስመልክቶ አላህ ስብሓንሁ ወተዓላ በቁርአኑ ያወሳውን ተከታዩን የቁርአን አንቀጽ አነበቡ። አዑዙ ቢላህ ሚነ ሸይጣን ረጂም። መሰሉ ለዚነ ዩንፊቁነ አምዋለሁም ፊ ሰቢልላህ ከመሰሊ ሐበትን አንበተት ሰብዐ ሰናቢል ፊ ኩሊ ሱንቡለትን 100 ሐበ ወላሁ ዩዳዒፉ ሊመን የሻእ ወላሁ ዋሲዑን ዐሊም። የእነዚያ ገንዘቦቻቸውን በአላህ መንገድ የሚለግሱ ሰዎች ልግስና ምሳሌ በየዘለላው ሁሉ 100 ቅንጣት ያለባቸውን 7 ዘለላዎች እንዳበቀለች አንዲት ቅንጣት ቢጤ ነው። አላህም ለሚሻው ሰው ከዚህ በላይ ያነባብራል። አላህም ችሮታው ሰፊ አዋቂ ነው። በመቀጠልም እናንተ ነጋዴዎች ሆይ፣ ይህንን በ1000 ግመል የተጫነ የምግብ እህል ለተቸገሩት የመዲና ሰዎች ሰጥቻለሁ። ለዚህም እናንተ እማኞቼ ትሆናላችሁ በማለት ዑስማን ረዲየላሁ ዐንሁ የምግብ እህሉን በምግብ እጥረት ለተጋለጡት የከተማዋ ነዋሪዎች በእርዳታ ሰጡ። የተወደዳችሁ አድማጮች፣ ለአላህ ስብሓንሁ ወተዓላ ብለን ለሌሎች የተቸገሩ የምንሰጠው ነገር ሁሉ የኛ የራሳችን መሆኑን በእርግጠኝነት እንመን። ዝም ብለን ሰብስበን የምናስቀምጠው ማንኛውም ሀብትና ንብረት አንድ ቀን የሌሎች እንደሚሆንም ሁልጊዜ እናስታውስ። በዱንያ ሕይወታችን የነቢዩ ዓለይሂ ሰላቱ ወሰላምና ዑስማንን ረዲየላሁ ዐንሁ የመሰሉ የነቢዩ ሶሓቦችን መንገድ እንከተል። ነቢዩ ዓለይሂ ሰላቱ ወሰላምና ሶሓቦቻቸው አላህ ስብሓንሁ ወተዓላ የተደሰተባቸው ናቸውና የእነዚህን ታላቅ ሰዎች ደረጃ የምንሻ ከሆነ ያለንን ለምስኪኖች እናካፍል። ሌሎች ጓደኞቻችንም እንዲህ እንዲሆኑ እንምከራቸው። ወሰላሙ ዓለይኩም ወረሕመቱላህ